ልብ ሲሰበር መጥፎ ነው። ምነው አውርቼ ቸገረኝ ብዬ ማለት ነው። በሱ ምክንያት በመጣብኝ ነገር ልብ ስብራት ማለት ነው። ጌታ ዱዳ አድርጎኝ በሆነ ማውራትም አልችል ሴት ብሆን አላወራም ነበር አይደል? እያውቃለሁ። ድህነት አስከፊ ነው፣ ማጣት እንዲህ ነው ምናምን ምናምን ሲባል እሰማለሁ። ማጣት ያዋርዳል፣ በጣም ክብረ ቢስ ነው የሚያደርገው። በጣም ነው የሚያስጠላው በእውነት ጠላቴ እንኳን አይራቡ። በቃ መጨረሻ ላይ ልክ መተንፈስ ሳቆም እሱ መፍሰስ ጀመረ። ማለት ያው መዋጥ አቆምኩኝ፣ ህይወቴ አለፈ። ዘንዶ ከቁም ሳጥኑና ከዩ ቁም ሳጥንና አልጋዋ መሀል ትልቅ ዘንዶ እንዲህ አፉን ከፍቶ ወደ እዩ ዞሮ አየሁኝ። ከዛ ቤት አለ እንደዚህ በመንፈሱ ስም የተሰየሙ ደግሞ ቡና የሚፈላባቸው የሚቃምባቸው እንዲህ አድራ ይባላል። ሌሊት ሲቃም የሚታደርበት ቀን አለ ምናምን እንደሱ አይነት ሁለት ቤቶች አሉ። ጠዋት ተነሳው፣ ቁርሴን በላው፣ እንደለመድኩት መጠጥ ቤት ሄጃለሁ። ከዛ ቁጭ ብዬ ድራፍቴን እየጠጣሁ ደወለ። ስልኬን ተቀያይረን ነበርና እስራኤል ይላል። ከዛ በቃ ነገ ልቀበር ወንድም ጋሽ መመጌ የወራት ልጅ እያለሁኝ ታምሜ የሆነ ሞተሽ ነበር ነው የሚሉት እና በቃ ትንፋሼ ቆሞ ያልተሄደበት ቦታ የለም። ባህላዊ፣ ዘመናዊ ምናምን በቃ ተሞከረ። የመጨረሻ ቀን በቃ መተንፈስ አቆምኩኝ እና ውሃ በጥጥ ነበረ የሚሰጠኝ። በቃ መጨረሻ ላይ ልክ መተንፈስ ሳቆም እሱ መፍሰስ ጀመረ። ማለት ያው መዋጥ አቆምኩኝ፣ ህይወቴ አለፈና እናቴ እንደውም ትልቅ ሆና ቢሆን ትናገር ነበር፣ ምን አይታ እንደመጣች ትለኝ ነበረ። ከዛ በቃ ነገ ልቀበር እያለቀሱ፣ አዎ the next day ነው ቀብር። ምክንያቱም የህፃን ልጅ ሬሳ አይውልም። ማታ ላይ ስለነበር ከ12 ሰዓት ምናምን ከሆነ በኋላ ስለነበር ያወቁት እንደ ትንፋሼ እንደቆመ። በቃ እናቴ ታለቅሳለች፣ ቤት ያጸዳሉ ምናምን፣ ይንጋና ትቀበራለች አይነት ተብሎ ከዛ ሌሊት ላይ አንድ ጎረቤታችን መጥተው ያው ጨርቅ ተሸፍኗል፣ ነጠላ ተሸፍኗል። የሬሳ ሬሳ እንደሆነው ማለት ነው። የህፃን ልጅ ሬሳ ልብስ ነው የምታደርገው። ዝም ብለው እያለቀሱ በቃ እግዚአብሔር ነው የሄዱና ግልጽ ያደርጉና ምናምን እያለቀሱ እስቲ ቆይ ብለው ውሃ ቀዝቅዞ ነበር፣ ስነካ ትንሽ ሞቀችና ውሃውን እዛው ጋር ተቀምጦ የነበረውን ጥጡን አፍሽ ላይ ሳረግ ዋጥሽው። ከዛ ጮኩ። አረ እናቴን ጠርተው ነይ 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 አለም አለች ተመልሳለች ምናምን ብለው ይሰጧታል። እናቴ ቁጭ ብላ ማጥባት ጀመርኩኝ ማለት ነው። እና በቃ እያለቀሰች ነበር። እሷም እንትን እየተባለች ጎረቤት እሷ ጋ ነው በቃ ይንጋና በጠዋት ትቀበራለች አይነት በቃ ብዙ ስም እንዲኖረኝ አድርጎኛል። ከዛ አያቴ አጋጣሚ ኢየሩሳሌም ደርሰው መጥተው መሰለኝ፣ በመነኩሴ ናቸው። እቺማ ያንን ከተማ ትመስላለች አይነት ተብሎ ነው ኢየሩሳሌም። ያው ትርጓሜው ጄሩሳሌም የሰላም ሀገር፣ የሰላም ሀገር አሉኝ። እኔ ሰላም ቦታ አልተገኘውም እንጂ እዛ እኔ ብጥበጣ ላይ ተገኘው እንጂ ስሜን እንደዛ ነበር ያወጡልኝ። እኔ አባታችን አብሮን አልነበረም። እኔ ራሴን ሳቅ አላውቀውም። እኔና እህቴ መሰረት የምትባለው እህቴና እናቴ ወንድሜ ነው የማውቀው።
በቃ ሌላ ሰው አላውቅም። እና እናቴ ያው ንዴት ስላለባት ተጣልተው ነው የተለያዩት። ያው ተለያይተው ነው እነሱ ግን ለእኔ ሞቷል እያለች ነበር የምትነግረኝ። ሞቷል በመኪና አደጋ ምናምን ትለኛለች። ያው ንዴት ስላለ ውስጧ ለምን ሄደ ምን ስላለ ማለት ነው። እና የሆነ ጊዜ ላይ የሆኑ ጎረቤቶች ምናምን የሱመ ፈካቲ ይሉኛል እና ከኦሮምኛ word መጀመሪያ ያወቅኳት ይቺን ነው። ለእህቴ ምን ማለት ነው መሲ የሱመ ፈካቲ ምን ማለት ነው? እሱን ነው የምትመሲው ነው የሚሉሽ አለችኝ። ማን ነው የምመስለው ስላት አባዬን እኮ ነው የምትመስዪው አለ። አንቺ ታውቂዋለሽ እንዴ ስላት አዎ። እና እኔ ነው የሚመስለው? አዎ። ከዛ እማዬ እኮ እንዳትናገሪ ስለምትናደድ ነው እንደሱ ያለችሽ አለ በህይወት አለች። እና በልጅነት ልቤ ምን እንደተሰማኝ አላውቅም፣ ተናደድኩበት። የሆነ በቃ ማለት ለምን እያለ ለምን አያየንም ምናምን የሚባል። ግን በጣም ደስ የሚለው ነገር ወንድማችን ብርሃኑ የሁላችንም ታላቅ ነው። እኔ አሁን የአባት ጣዕም ምናምን የሚባለው ነገር ብርሃኑ ጋር ነው ያለው እና ምንም ሳይጎድልብን በጣም ጠንካራ ነው። በተለይ እኔ ትምህርት ቤት እንድገባ ብዙ sacrifice አድርጓል እሱ። ብዙም በቃ አባት የሚባለው ነገር ጉድለት አልነበረም። ብርሃኑ ለእኔ አባቴ ነው still እንኳን። ከዛ እሱ ግን በህይወት መኖሩን ስለሚያውቅ ፈልጎ አገኘውና አባታችንን አገናኘን። እናታችን በጣም ትቸገር ነበረ። እንደነገርኩ ወንድሜን የ12ኛ ክፍል ውጤቱን cost አድርጎታል። ያ የነበረው ድህነት ማለት ነው። እና በጣም በድህነት ነው ያለ ነው። ስመጣ እዚህ ሌላ ታሪክ ነው። ግቢው የሚያምር ነው። ቤት ውስጥ የሚኖረው ኑሮ ሌላ ታሪክ ነው። እኔ አይቼ አላቅም እንዲህ አይነት ነገር። እኛ ግቢ ውስጥ በግ እንኳን የሚያስር ሰው የለም። እዛ በግ በሳምንት ሁለቴ ይታረዳል ምናምን። ከዛ ቀናው ይሁን እኔ አላቅም። በቃ ያው ማለት አለመብሰል ስላለ ብቻ ንዴት ተሞላሁ። ከዛ በቃ አባዬን እንዲህ የሚገባውን ክብር ምናምን አልሰጠውም፣ አጥፊ የሚባል በቃ ከዛ እኔ የፈለግኩትን ነው ማድረግ የምፈልገው። Like ያው እድሜም እሱ እድሜም አለ፣ የት ነበርክ የሚለውን በቃ እስከዛሬ ምን አገባ የሚለውን ማሳየት እፈልግ ነበር እና እንዲሁም በባህሪዬ እልኸኛ ነኝ። አባቴን ሳገኝ ደግሞ ባሰብኝ። በቃ ቁጡ ሆንኩኝ። ትምህርት ቤት ያልተባልኩትን ገንዘብ አምጣ እላለሁ፣ እንዲህ ተብለናል እላለሁ ምናምን መላ ጠፋ። በቃ የሆነ አይቼ የማላውቀውን ልብስ አይቼ የማላውቀውን ጫማ ማድረግ ጀመርኩ ምናምን። ምክንያቱም ጥሩ ኑሮ ደረጃ ላይ ነው ያለው እሱ ምናምን። ራስ ቲያትር ገባለሁ አልኩ። በቃ ደግሞ ይሻላል መጨፈር ስራ ነው አሁን። አዎ በቃ እሱ ነው ስሜት ያልኩ። ብቻ ትልቁ ስህተቴ ነው በህይወቴ። እዛ ጋ ደግሞ አባቴም guilt አለ፣ አላሳደገንም ምናምን። So እኔ በቃ እሺ ማለት ነው እንትን የሚለው እሱ እንትን ይገዛልኝ፣ ቱታ ይገዛልኝ፣ እንትን ይገዛልኝ፣ training አደርጋለሁ እና ትምህርት ቤት መድኃኒዓለም እየተማርኩ ነው። ከዛ ራስ ቲያትር ክረምት ላይ ማስታወቂያ ወጣና ሄጄ ተመዘገብኩ። በጣም ከብዙ ሰው መሀል ምናምን አለፍን። ጓደኛዬ ሜሪ ዲምፕል እሷም አብረን ነበርን ምናምን። በቃ አሰለጠኑን። ምኑንም አላውቀውም እኮ ግን ያው ድፍረት ነበር እድሜው፣ በጣም ደፋር ነበርኩኝና ምንም ፈራው ነገር የለም ነበር። ከዛ አለፍን፣ በቃ ተቀጠርን። ከዛ በኋላ የሆነ ያ እድሜ ላይ ምናምን አጠገብ ያሉ ነገሮች ያንሱብሃል እና በቴሌቪዥን የምታያቸው ሰዎች ቆንጆ ነሽ የሆነ ሲሉ accept ሲያደርጉ ምናምን ከትልልቅ ሰዎች ጋር አብረህ መብላት ስትጀምር ምናምን በቃ ሁሉም ትምህርቱም ዝም ብሎ መሰለኝ። የሰፈር ጓደኞች የትምህርት ቤት ምናምን ትለው ያንስብሃል። ከዛ በቃ እንደዛው እየወጣሁ እየገባሁ ምናምን እየተማርኩኝ ከዛ በመሀል ደግሞ ጉዞ መጣ። ባህሬን ሄድኩና አባቴ የሚወደኝ አይመስለኝም ነበረ። በቃ የሆነ ያው አባትና እናት ሲለያይ ትልቁ effect ማትፈለግ ነው የሚመስልህ እና የሆነ የምትወደድ አይመስልህ። የሆነ አለመወደድ ማትወደድ ሲመስል ደግሞ ይደብራል። የሆነ አሪፍ አትሆንም። ትሞክራለህ በቃ በራስህ የፈለግከውን ነገር ማለት ነው። ባህሬን ሄድኩኝና ከዛ አንድ እህታችን አለች እና የአባታችን ልጅ ናት። ደወለችልኝ፣ ሳራ ትባላለች እና ደወለች ባህሬን እና ከኢትዮጵያ መደወል የዛኔ በጣም እንትን ነው እና ተደወለልኝ። ከዛ እሱ በጣም የሚወዳት መሲን ነው፣ ታላቅ እህቴ፣ እና የሚምለው ሁሉ በእሷ ስም ነው ምናምን። ያው እኔ በቃ እንደማልጠቅም ቁጥር ነኝ ነው፣ ቁጥር ነሽ ነው የሚሉኝ። በቃ ምንም አጠቅም ማጎዳ እንደውም ጉዳት ያመዝናል። በቃ መበጥበጥ ምናምን ማስቸገር ነው እንጂ ምንም ጥቅም አለሽ ተብዬ አላውቅም እኔና እሷን ነው የሚወዳት። እኔ እንደማልወደድ ደግሞ አውቃ እሷ ደግሞ በቃ እኔ ማን ነው የሚወደኝ? ያው እህቴ ትወደኛለች፣ ወንድሜ ያለ ህዝብ ተስፋ አይቆርጥም በእኔ ምናምን still። ከዛ ደወለችና እህቴ እዩ አለችኝ፣ ወይ ሳርቾ ምናምን ስል እንዴ አባባ ማንን እንደሚወድ አሁን አረጋገጥን አለች። እንዴ ስላት እህቴ ቀድማ ሄዳ ነበር ባህሬን በሌላ ስራ ማለት ነው። እና ከዛ ነው እኔ የሄድኩት። መሲ ስትሄድ እኮ አላለቀሰም አባዬ፣ አንቺ ስትሄጂ ግን አለቀሰ። እሷ እኮ አይሆንም ባህሪዋ ከሰው ጋር አለ እና አለቀሰ ምናምን እንዴ እና የሆነ ሳዋራው ላዋራው ውስጥ ያልኩና hello ምናምን ስለው እዩ እንዴት ነሽ እንደው ምግብ ይሰጡሻል ምናምን ሲለኝ በኢየሱስም በህይወቴ በቃ ለመጀመሪያ ጊዜ እዛ እድሜ ላይ የሆነ ነገር ተሰማኝ። እንዴ ለካ እንደዚህ ብሎ የሚያስብልኝ አለ ምናምን፣ አባት ደስ ይላል ለካ ምናምን ብዬ ለአባት ያለኝ ስሜት ገና እና በቃ አረሳውም እሱን ቀን። በጣም ነው እንትን የተደሰትኩት እና በቃ ማስታወሻዬ ነው ያ ቀን። ከዛ መጣሁኝ፣ እዛ 3 ወር ቆይቼ ምናምን ነገር ነው የመጣሁት። አባዬ ግን ትወደኛለህ እንዴ አልኩት። ስመጣ በረንዳ ላይ ቁጭ ብሎ ነው የጠበቀኝ፣ አልረሳውም። እና ገና እኮ ከእቅፌ መውጫሽ አልነበረም፣ አልሰማ አልሽ፣ ምን ላርግሽ አለኝ። እና ልሄድም ሲል ሳይፈል እሺ አልልም፣ እሱም ደግሞ እንዳይከፋት ነው እሺ የተባልኩት እንጂ መሄዴንም አላመነበትም። ገና በትምህርቴ እንድገፋ ምናምን ነው የፈለገውና በቃ አቀፍኩት፣ እግሩን ሳምኩኝ ምናምን ደስ አለኝ በጣም። ከዛ በቃ መሄድ መምጣት ጀመርኩ። ስራው እንደቀጠለ አርቲስትነቱ፣ ውዝዋዜው፣ ክለብ ማደር ነው ምናምን። ለሰርቪስ ቤትሽ ይርቃል ሲባል ቤት ተከራየልኝ እና 6 ኪሎ እዛ ያሬድ ሙዚቃ ትምህርት ቤት አካባቢ አንድ ክፍል ሁለት ክፍል ቤት ምናምን ተከራይቶልኝ ኖር ነበር። እና ሰርቪስ እምቢ አሉኝ፣ እዛ ላደርስ አሉኝ፣ ራቅ አሉኝ ስል ነው የተከራየልኝ። ሰራተኛ ይቀጠርላት በቃ ምግብ አሁን አትበላ እሷ ምናምን ተብሎ በቃ አሁን ባየኝ እላለሁ። የዛኔ በጣም ምግብ አስቸግር ነበር እና እንደዛ እንደዛ ሆነን art ውስጥ ገባሁኝ። ልክ አባቴን መውደድ ስጀምር፣ ማለት መውደድ ስረዳው፣ እኔ ትንሽ በሰል ስል በቃ አባት ለካ ጥሎን የሄደው life የሆነ በሆነ መልኩ ሲገባህ ምናምን ምናምን እና በጣም በቃ ልጅና አባት ምናምን የሚለው ነገርን በቃ መኖር ስጀምር እሱ ሞተ እና አልነበርኩም ደግሞ አልቀበርኩትም ሁሉ። አጋጣሚ አቡዳቢ ነበርኩኝ ለስራ። በቃ በጣም መቀበል ሁሉ ከብዶኝ ነበረ። በጣም ነው ያዘንኩት፣ በጣም ማለት ነው። የዛን ጊዜ አሁን ጌታን አላውቅም። ያው ወንድሜ ሃይማኖተኛ ነው፣ በጣም ኦርቶዶክስ ነው። አሁንም ኦርቶዶክስ ነው። በእርግጥ መጽሐፍ ቅዱስ እያስነበበ ምናምን ነው ያሳደገኝ። ግን አባቴ ቤት ስመጣ ያለው ነገር ሌላ ነው። ባዕድ አምልኮ ነበረ በደንብ በደንብ የሚከበር ማለት ነው። እና አባቴ ሲሞት በቃ ይሄ ቤት ይፍረስ፣ እቃው ይጣል አልኩኝ። ቡና የሚፈላበት ረከቦቱ ምናምን በቃ ትልቅ ቤት በሳር ቤት ከተማ ውስጥ ነው እንግዲህ እና ጎጆ ተሰርቶ ምናምን ነው የሚመለከው። በጣም አይመጣ ሰው የለም። እና ለአባቴ ያልሆነ እንደዚህ እያረደለት እንዲህ እያከበረው እሱን ከገደለ በቃ አያስፈልግም በሚለው ነው እንጂ አሁን ይሄ ትክክለኛ እምነት አይደለም ብዬ አይደለም። ያን ነገር አስነሳን፣ አስፈረስን፣ ይፍረስ ምናምን አልኩ። አንድ ባታዊ በሚካኤል የሚባሉ ነበሩ፣ ደብረ ብርሃን እዛ ሳሪያ ሚካኤል ምናምን ያሉ የሆኑ ቄስ እና ንስሐ አባታችን ነበሩ። የኔ የእህቴና የቤተሰቡ አባዬ ከሞተ በኋላ ያገኘናቸው ማለት ነው። እና ነገርኳቸው፣ እንዲህ እንዲህ ነገር አለ ይፍረስ በቃ ቤት ውስጥ ለእሱ አልሆነ ሲል ለእሱ ስላልሆነ ብቻ ሳይሆን አያስፈልግም በቃ ይፈርሳል አሉ። መጡ እና ምናምን ፈረሰ። ያ ጎጆ ቤት ያረከቡት ወጣ ምኑ ያው የምታውቅ ከሆነ ጽድት ያለ ነገር አይደለም። ወጣ ወጣንና ጣልን። ግን ያው በቃ ፈተና ይኖራል አሉ እሳቸው። ፈተና ግን ይኖራል እና አሳዘንኳቸው። በቃ በጣም ነው ያዘኑ። እንዲህ ጥንካሬ እኔ አላቅም፣ ምንም ራሴ የምከላከልበት ጸሎት አላቅም ምናምን። ያው ቤተክርስቲያን መሄድ ገዳም መዞር ምናምን ነው እንጂ ክፉን እንኳን እንደዚህ ከእኔ የማርቅበት እንትን አላቅም፣ ብስለት የለኝም። ግን ምን ያደርገኛል እሱን የገደለ ደግሞ ለሱ ይፈላለት ደግሞ ይታረድለት ምናምን ብዬ ነው እኔ በቃ እንትን ሲባል የነበረው በጣም የምንፈራው like አባቴ ነው የሚባለው የምልህ መንፈሱ አባቴ የምትለው እንትን ስጠኝ እንትን ስጠኝ እንዲያርግልኝ አመመኝ እያልክ ያው በልጅነት mind ነው በዛ እድሜ ላይ ሆኜ የሚሰማኝን ነው ለመንገር እየሞከርኩ ያለሁት። በአሁኑ ብስለቴ ሳይሆን አሁን በማውቀው ሳይሆን በጊዜው አምላክ ነው። ያ ቤት አለ፣ ሳሎን፣ መኝታ ቤት ምናምን የሚባለው ኩሽና አለ ምናምን፣ ከዛ ቤት አለ። እንደዚህ በመንፈሱ ስም የተሰየሙ ደግሞ ቡና የሚፈላባቸው የሚቃምባቸው እንዲህ አድራ ይባላል። ሌሊት ሲቃም የሚታደርበት ቀን አለ ምናምን። እንደሱ አይነት ሁለት ቤቶች አሉ። አንድ ደግሞ አለች፣ አንድ ክፍል ደግሞ እሷ እንጀራ እናታችን ላይ ላለው መንፈስ በሱ ስም ደግሞ የተሰራ ማለት ነው። እና እንዴት ነው መሰለህ ይቀመጣል፣ እዛ ቤት ይገባል፣ ቡና ይፈላል ምናምን። ከዛ መንፈሱ እሱ ላይ ሲገባ ድምፁ ይቀየራል። የሚለው ነገር አለ። እኔ ከሌ ምናምን ምናምን ይልና ከዛ okay ከሌ ነው የመጣው የሚባለውን እንትኑን የምትለይበት የራሱ ፉከራ አለው። እሱ ላይ ሆኖ የሚለው ነገር አለ፣ ይነግርሃል። ማንን እያዋራህ እንደሆነ confirm ያደርግሃል ማለት ነው። ልክ ሲመጣ የሆነ ነገር ብሎ ከሌ ከሌ እኔ እንደዚህ ምናምን ምናምን ይላል። በቃ እኛ ጎንበስ እንላለን። እሰይ የኔ አባት ብለና ድፍት። እግዚአብሔር መሀሪ ነው። በእውነት በጣም መሀሪ ነው እግዚአብሔር። እኔ አባቴ ሞት ይሄንን በቃ በዚህ ሁኔታ መሞቱ ነው በጣም የሚያሳዝነኝ ማለት ነው። እና እንደዛ ይላል፣ ማውራት ይጀምራል። ሰዎች ይጠራሉ በስማቸው የመጡበትን ጉዳይ ይዘው ይቆማሉ፣ ይነጋገራሉ፣ ይነገራቸዋል። እንዲያርግልሻለሁ፣ እንደዚህ ይሆናል፣ እንደዚህ አድርጊ ምናምን ይባላል። ከዛ ያው በቃ ሰላም ሁኑ ምናምን ብሎ ደግሞ እሱ ተመለሰ ይባላል። ከዛ ወደ ራሱ ይመለሳል ደግሞ። ከዛ በኋላ ከሱ ጋር ደግሞ ማውራት እንጀምራለን። እኔ ግን በጣም የሚገርም ነገር ማለት ነው ወይ ኢየሱስ ጌታ ነው። እግዚአብሔር በጣም ትልቅ አምላክ ነው። መንፈሱ ያ አልወደድም ብያለሁ። በጠዋት ነኝ፣ ቀልቃላ ነኝ ምናምን በጣም ቀጫጫ ምስስ ራሴን ራሱ ሳስበው ታናድደኛለች። ምንድን የሚያንቀለቀለ በጣም ቀልቃላ ነኝ እና ግብት ግብት እዛም መመር መንካት ምናምን ምናምን እወዳለሁ እና እኔ አልወደድም ነበር እና ራሱ ምን እንዳለ ታውቃለህ? ራሱ አባቴ ላይ እሷ ጀበናችን እንዳትነካ አለ። እሷ እንዳ የኛ አይደለች፣ ቡና እንዳታፈላ ተባልኩ ማለት ነው። ከዛ በቃ ይሄ ወይ ሳሎን አባዬ መኝታ ቤት ምናምን እናፈላዋለ፣ ዝም ብሎ አንዳንዴ ቀን ወይ በረንዳ ላይ እናፈላለን ምናምን ዝም ብሎ በሌላ ረከቦት ማለት ነው። እና እዛ ያን ያን ነው እንጂ ውስጥ ገብታ እዛ መስጊድ ውስጥ ገብታ እንዳታፈላ ተባልኩ ማለት ነው። የኛ አይደለችም ያለው። እንዴት እንዳለቀስኩ ጆሲ፣ እንዴት እንዳለቀስኩ በቃ እንዴት ምን ላድርግ አልኩኝ። ምን አድርጌ ነው? ምን ክፋት አግኝቶ ምን ብሰራ ነው? ምን ኃጢአት ሰርቼ ነው? በቃ ለምንድን ነው ያልወደደኝ እሱ እንኳን ሁሉም እየተጠሩ ምናምን ሲመረቁ እንትን ሲሉ የሆነ ነገር ሲሰጣቸው ምናምን አብዳል ክላሱ ምናምን ነው ቀበጅ አንቺ ዝም ብለሽ ጨፍሪ ምናምን ይለኛል። ትሄድ እዛ ቤተ ክርስቲያኑ አትከልክሏት። ቤተ ክርስቲያን ሄዳለሁ ማታ ማታ ሩፋኤል ቤተ ክርስቲያን አለ እዛ ሄዳለሁ። በቃ አልሆነም፣ እንደዛ ቦታ አልተሰጠኝም እኔ። እና ማስታወቂያ ሰራው ሃይላንድ ውሃ original ሃይላንድ ማለት ሃይላንድ ራሱ የመጀመሪያው እና ሳምሶን Advertising ምናምን ጋር ሰራሁኝ። ከዛ ብር የእሱን ብር ምናምን ሲሰጠኝ በቃ አባቴ የሆነ ሀገር ሄዶ ነበር እንዲህ ላምልኮ ማለት ነው፣ ባሌ ጎባ ምናምን ይባል ሀገር እና ሲመለስ በቃ በግ ገዝቼ መጠበቅ አለብኝ ምናምን እንደወደድ ማለት ነው። አሁን እድሜ ላይ ሆነ ስታስበው አያስቅም? ነይ ጌታ ነይ እንዲህ አይደለም እኔ ለምን እና ገዝቼ ጠበቅኩ። በቃ ገረመው አባቴ ምናምን ተመረኩኝ። ማን የገዛው በግ ማን አምጥቶ ነው ሲል ኢየሩስ ናት የገዛችው። ይቺ ኢየሩስ ነው። በቃ ተመረቅኩ ምናምን ተወኝ አልኩ ደስታዬ በቃ እና ራሱ መንፈሱ እኔ የኛ አይደለችም ብሎኛል። እና ክብር ለኢየሱስ ይሁን። የእውነት ነው የምልህ። ይሰጣል ብር እንትን ተሰጠኝ ይላሉ፣ መጥተው እንዲያገኘው ይላሉ። አስራት ይዘው ይመጣሉ፣ በግ ያርዳል፣ በሬ ይታረዳል፣ ሁለት ሶስት በሬ ምናምን እንደዛም ይደረግለት ማለት ማዳን የሚችል ነው። እና አባዬ መሞት የለበትም። ሲሞት አባቴ 52 ዓመቱ ነው። ለወንድ እንዲህ ሽማግሌ አይደለም ማለት ብዙ መኖር ይችል ነበር። እና ስኳር በሽተኛ ሆነ። ከዛ ምንድነው የሆነ ጊዜ ይታመማል። በቃ በግድ ነው አባዬ እየሰማ ሄድልህም ሐኪም ቤት አይወድም እና በቃ ወይ ራሱን ሲስት ምናምን ከዛ አብሮ ነርቭ ነገር መጣበት። ልክ ራሱን ሲስት ምናምን ነው እንደዚህ ተይዞ ይሄዳል ሐኪም ቤት። ልክ እንደተሻለው ተነስቶ ይመጣል ደግሞ። ከዛ በኋላ ይለመን ይባላል። በቃ እሱ ነው ባለፈው እንዲህ ስላልታረደ ነው፣ እንዲህ ስላልሆነ ነው፣ እንዲህ ስላለ ያንን ነው የማውቀው። So ማዳን ይችል ነበረ። በቃ ራሱን የገደለው እንጂ ማዳን ይችል ነበር። ለምን ይገለዋል? ስለዚህ ምንም ጥቅም የለውም ለሱ ቡና ቢፈላም ቢታረድም ባይታረድም በቃ እሱ ምንም እንዲህ የሚከዳ ነው። ስለዚህ እኛም መክዳት አለብን፣ ከዚህ ቤት መውጣት አለበት የእሱ መሳሪያ አልኩኝ ማለት ነው። እፈራለሁ፣ በፍርሃት የሆነ ነገር ይፈጠር ነበር እና ግን እንደዛም ሆኖ ሰው ብዙ ሰው ደነገጠ በቃ ምናምን። አክስቴ አሁን በህይወት የለችም፣ የእሱ እህት በቃ አዘነች በጣም ያ ነገር ሲሆን ምናምን። በጣም የምትወደው ወንድሟም ነበረ ምናምን። ብዙ ሁሉ አልቆየችም፣ ታመመች። በእኔም እንደዛ ማድረግ ምናምን ደስተኛ አልነበረችም። ታመመች፣ ብዙ ጊዜ አልጋ ላይ እንትን አለች። ከዛ ሞተች እሷም። እና እኔ ማንም ቢሞት ማንም ቢታመም እንዳትፈሩ እሺ፣ አውቆ እንድናርድለት እንዲህ ያደርጋል አሉ። ያው የተባልኩትን አውቆ ያሳምመናል አሉ ምናምን የሚባል ማለት ነው። እና ሳይ ማንም እየታመመ አይደለም፣ አክስቴ ናት። ያው እሷም ምትድን ምናምን መስሎኝ ነበር። ጌታ አላለውም፣ አረፈች። ከዛ ቤት ወጣን ማለት ነው። እና እኔ ልክ አራስ ወጡን ስትለኝ እህቴ ደውላ ሻሸመኔ ነበርኩኝ። የሆነች ጓደኛዬን ቤተሰብ ልንጠይቅ ሻሸመኔ ሄደን ከት ብዬ ሳኩኝ። እሱ ነው ማለት ነው እንዲህ ነው ማለት ነው የሚያደርገን ብዬ ሳኩኝ።
ያ የሆነ እዛ ውስጥ ምን normal አረገብኝ የእሱ ውጊያ ብዬ የማስበው መጠጣት፣ መቃም፣ ጫት። እኔ በስንት ዓመቴ እንደጀመርኩ አላውቅም። እንዲሁ ነው ያገኘሁት ራሴን። ጓደኞቼ ይስቃሉ አንዳንዴ ሳወራላቸው። እኔ እየቃምኩ ነው ራሴን ያገኘሁት። Yeah, because ችግር የለማ እዛ ለጸሎት ስለሆነ ተብሎ የሚታመነው ይሰጥሃል። እንዴ ሐሙስ ቀን ምናምን ሲቃም ይሰጠናል። ኧረ አባዬ ደበረኝ ምናምን ስልም ይገዛል። የ10 ብር ማአት ነው። ቁጭ ብለን እንቅማለን። So ነውር አይደለም። ያው እዛ ቤቱ ነውር አይደለም። የጸሎት መሳሪያ ስለሆነ እኔ ነውር ነው፣ ህይወቴን ያበላሸዋል ምናምን ምናምን ብዬ ማሰብ አልችልም። ከዛ በኋላ ከዛ ደግሞ ከአንዳንድ ጓደኞቼ ጋር እንደዚሁ እንዲሁ ከሚወዱ ጋር ምናምን ስንቅም በቃ mood የምታቅ ምናምን ትሆናለህ፣ አሪፍ ትባልበታለህ። መቃም መጠጣት ምናምን አሪፍ ነው የሚሆነው እና በጣም እቅማለሁኝ፣ በጣም እጠጣለሁ፣ በጣም ነው የምጠጣው፣ በጣም ማለት ነው። እና በቃ አንድ ጓደኛ ያለች እንደውም ሰው ሶስት ሁለት ሶስት ጠጥቶ በጣም የሚሰክረው ቢራ እኔ ስምንት ዘጠኝ ምናምን ጠጥቼ normal ነኝ፣ ሌላ የለም እላለሁ። እና ጄሪ እሺ መስከሩን አትስከሪ አይሞላብሽም ትለኛለች። እና በጣም ነው የምጠጣው። እና ይሄ ምልህ ጠጥቶ የተከበረ የለም፣ ክብር የለውም። ገንዘብ ከገንዘብ ገንዘብ አትይዝበትም፣ ከመልክ መልክ አትይዝበትም ምናምን ብዙ ማለት በጣም ምን እንደውም ከመጠጣት ምን ጥሩ ነገር እናወጣለን? ምንም አይወጣም። እንደዛ ሆንኩ፣ normal ሆነብኝ ማለት ነው። ያው ከዛ ቤት ይዤ የመጣሁት ነገር መቃም normal ነው፣ አሪፍነት ነው፣ ችግር የለውም። ከዛ ደግሞ መጠጣት ከቃምኩኝ ደግሞ ሳልጠጣ መተኛት አልችልም። ይነጋል እንጂ አልችልም። ከዛ በቃ በጊዜ ሂደት እንደዚህ ያው እኔ ገዳም ብዞርም ምንም ብልም ምናምን እንዲህ ጥብቅ ያልኩ አይደለሁም። በቃ እንዴት ብዬ ልንገር፣ እኔ ሄዳለሁ፣ ስመለስ ጫቴን ይዤ ነው የምገባው። እኔ ከሆነ ገዳም ስመጣ ምናምን አንቺ መንገድ ላይ ይጠብቅሻል እንዴ ሴጣን ይለኝ ነበር አንድ ጓደኛዬ። ያቀብልሻል ይዘሽ አሁን ምን አለ አንድ ቀን እንኳን ብታድሪ ምናምን ይለኛል። እና ውጊያማ በደንብ አለ። ከዛ በዛ መቃም መጠጣት ውስጥ ማለት ነው ብዙ ውድቀቶችን ብዙ የሚያስጠሉ ነገሮችን አሳልፌያለሁ ማለት ነው። ከዛ ያ ነገር ሲሆን እግዚአብሔር ይመስገን የእሱ ስጦታ ብቻ የሆነው ልጅ ነው። እግዚአብሔር ልጅ ሰጠኝ እና በቃ ለልጄ ያው አሪፍ እናት መሆን እፈልጋለሁ ምናምን ልኖርለት እፈልጋለሁ። ግን ያኛው ውጊያ ደግሞ አለ። በጣም ብዙ ጊዜ ራሴን ላጠፋ ሞክሬያለሁ። ምንም ሳይቸግረኝ ማለት ነው። ምንም ሳይቸግረኝ፣ ምንም ሳልሆን ማለት ነው። ምን ሙሉ ስራ እያለኝ እየሰራው፣ ቤት ብር ቆንጆ ብር እያለኝ አካውንቴ ውስጥ ምናምን፣ ቤቴ ሙሉ ሆኖ ምናምን ሞክሬ፣ በትክክል የማስታውሰው 2 ቀን በቃ ሞክሬ action ወስጄ ተርፌያለሁ። አልፈልግም፣ ምንም ዋጋዬን ያሳንስብኛል እና እንዴት ውጊያ የለውም ወይ ከዛ በኋላ ዝም ብሎ ተወ ወይ ምናምን እንዲህ ነው የሚያደርግ ገባ። በቃ እግዚአብሔር መስጠት የሚችለውን ነገር እሱ መንሳት አይችልም። So ልጅ እግዚአብሔር ነው የሚሰጠው። ልጅ ሰጠኝ እግዚአብሔር። ማድረግ የሚችለው ባለኝ ህይወት ላይ ተስፋ ማስቆረጥ፣ ደስታ ማሳጣት ምናምን አይደለ። ስለዚህ ሳልድን ሊወስደኝ በጣም ሞክሮ ነበር፣ ጌታን ሳላገኝ ንስሐ ሳልገባ። እና ሁለት ጊዜ በትክክል አሁን የምኖርበት ከተማ እዚህ መኖር ከጀመርኩ ሱሉልታ ከገባሁ ሁለት ጊዜ ሞክሬያለሁ ራሴን ላጠፋና ግን ምንም reason አስጠላኝ፣ እኔ አስጠላኝ ራሴ። ምንድን ነው ጥቅሜ? ምንድን ነው አሁን እንደዚህ ምናምን ይለኛል። በቃ ምን ታደርጊያለሽ? ምን ትጠቅሚያለሽ? ምንድን ነው የማደርገው? ከዛ ስራ ብዙም እንትን አይደለም። ሱሉልታ ውስጥ ፎቶ ቤት ነበረኝ ምናምን። ከዛ ኪሳራ ደግሞ በኪሳራ ደግሞ ይመታሃል። የሆነ ነገር ቃል አሳካ ይልሃል። ፎቶ ቤቱ የሆነ እንትን አረገ ምናምን፣ ከዛ በቃ የሆነ ብቻ ለመኖር ምንም የምትጓጓበት ነገር ነው የሚያሳጣ ማለት ነው። እና በእንደዚህ እንደዚህ በጣም ብዙ ታግሎኛል፣ ብዙ ማለት ነው። እግዚአብሔር አሸናፊ ነው ሁልጊዜ፣ እሱ አሸንፎ በህይወት አኑሮኛል። ምንድነው ደስታ ያሳጣኝ፣ በጣም ጭንቀት ይለቅብኝ። ምንም አያስጨንቅ ነገር ስል አድራለሁ ቁጭ ብዬ ስል ማለት ነው። እና ጭንቀት በጣም ትልቅ ህመም ነው። ይህ ምንድን ነው ተይዋ ምናምን ይላል። ሲደርስብህ ነው ማለት የምታውቀው ማለት ነው። በተለይ ደግሞ ሰውም እንኳን አያዝንልህ። ተቸግረህ ያልተጨነቅከውን እያለ ትጨነቃለህ። ከመናፍስት ጋር ሲሆን ውጊያው ማለት ከዛ ዓለም ሲሆን ማለት ነው። እና ኧረ ብዙ ጠጥቼ ተኝቼ እኔ በጣም በቃ በጣም ነው የሚታገ እንዲህ feel እስካደርግ ድረስ የሆነ ባዕድ መንፈስ አጠገቤ እንዳለ ምናምን የሆነ ሰው እንዳለ እንደሚነካኝ እንዳለ እየታወቀኝ ብዙ ሰቃይ ነበር። በጣም ቅዠት nightmare፣ እንቅልፍ የለኝም። ብዙ ቀናቶች እንቅልፍ አልተኛም። ብዙ አንድ ጊዜ እንደውም ይህንን ፕሮግራም የሚከታተሉ ጓደኞቼ ካሉ ምስክር ይሆኑኛል። 7 ቀን ሳልተኛ ኦማን የሚባል ሀገር ማለት ነው እምቢ አለኝ። በቃ 7 ቀን ልክ ልተኛ ሞክራለሁ፣ የሆነ ድንግጥ ምናምን ብለህ የምትነሳው ነገር እነሳለሁ። 7 ቀን ሆነኝ ማለት ነው። የመጨረሻው ቀን ወደ መድረክ እንደዚህ እየወጣሁኝ በቃ መድረኩ እንዲመጥት ያለብኝ መሰለኝ አዞረኝና ወደኩኝ። አምቡላንስ ተጠራ ምናምን፣ security ነው ይዞኝ ወጣ። ሄድኩ። ከዛ ምንድን ነው ሲባል የሆነች ህንዳዊት ናት መሰለኝ ዶክተር፣ ኢራናዊ ናት። ጨው የለም ሰውነትሽ ውስጥ አለችኝ እና የጨው ማነስ ነው ነገር እንደዚህ ያመጣል፣ እንቅልፍ ይከለክላል ምናምን እና ብዙ ለመተኛት ብለሽ ግን ምንም አትውሰጂ አለችኝ። ቢራ ጠጣለው፣ የሆነ night ፓናዶል የሚባል እንቅልፍ በደንብ የሚያስወስድ ኪኒን ነበር። እሱን ወስጄ አይወስደኝም። ልክ ሌሎቹ ተኝተው ምናምን እኔ እጠብቃለሁ በቃ። እና አንዱ ሰው ቀስቀስ ካለ ሄጄ እንቅልፍ እምቢ አለሽ እላለሁ። እኔ አላለኝም ጄሪ ዘር በይሉኛል። እና እነሱ ሲነሱ ደስ ብሎኝ በቃ በዛው እንቀጥላለን። እና በእንቅልፍ በጣም እሰቃይ ነበር። እና እዚህ 22 በቅዱስ ገብርኤል ሆስፒታል እንደዚህ ገብቶ የሆነ ቅዱስ ሚካኤል የሚባል የአእምሮ ምናምን እዛ ሁሉ ሄጄ ታይቻለሁ። ምንድን ነው እንቅልፍ ለምንድን ነው አይወስደኝ? እና ሰዓት ይዤ 40 ደቂቃ ምናምን ከተኛው በጣም ወይኔ ዛሬ 40 ደቂቃ ተኛው ምናምን እላለሁ። 3 ቀን 2 ቀን 1 ቀን ምናምን normal ነው አለመተኛት ነበረ ህይወቴ ውስጥ። እንቅልፍ በጣም ያስቸግረኝ ነበር። በጣም አልተኛም ነበር። ጭንቀት ነበረብኝ። በጣም እጨነቅ ነበር። ኢየሱስ እንዴት እንደመጣ ታውቃለህ? የቢራ ጠርሙስ ይዤ ስቅም ውዬ ሳጨስ ውዬ ቁጭ ብዬ እየጠጣው ቤቴ ቴሌቪዥን ከፈትኩ እና እየጠጣሁ ነው። አማኑኤል የሚባል ልጅ አለ፣ ወንድሜ ነው። በጣም የምወደው በጣም best friend ነው። እሱ ይለኝ ነበር። እሱ አማኝ ነው እና አመለካከትሽ እንዲህ እንትንሽ ለየት ይላል፣ የሆነ እንደ ጴንጤ ነው ብዙ ሀሳብሽ ምናምን ይለኛል። እና ሄድ በስመ አብ እላለሁ። እኔ ጴንጤ የሚባል እንዳታነሳብኝ እላለሁ። በጣም የምጠላው በጣም። እና ብቻ በምንድን ነው እንዲህ እጾማለሁ። ጾም ከጾምኩ ጾምና እስከ 9ም ልጹም ምናምን እቤት ስመጣ አስቀድሼ ምናምን ስመጣ እንቁላል እበላለሁ ምናምን። ጾምኩ አይደል እንዴ በቃ እና ምንድን ነው ችግሩ ምናምን እላለሁ። እና ይህ ወልመካ ምናምን ነው የሚሉኝ። ምንድን ነው ያንቺ ደግሞ ድብልቅልቅ ያለ ነገር ምናምን ይሉኛል። እና በጠዋት ተነስቼ ፍርፍር እየበላው ጾመኛ ነኝ ይባላል እንዴ? አልልም እንደሱ በቃ ከጾምኩ መጾም ነው፣ ስበላ ደግሞ መብላት ነው ምናምን እላለሁ። እና እንዲህ እንዲህ ስለ መጽሐፍ ቅዱስም ያው እንደነገርኩ ወንድሜ እንዳነብ ያደርግ ስለነበር በልጅነቴ እናወራለን። ስናወራ ምናወራው በቃ እንዲህ እንትን የተገባ ቦታም ባይሆን እየጠጣንም ይሁን ምንም እናወራለን። እሱ በጣም ያወራል ስለ ጌታ እና እሱ መጽሐፍ ቅዱስ የሚያይበት angle ምናምን ደስ ይለኛል። ጥያቄ ስጠይቀ የምመልስልን ነገር ምናምን፣ እንዲህ ግን አንቺ ምንም ግን በቃ እኔ ጴንጤ ነው የምትመስኝ አስተሳሰብሽ ምናምን ይለኛል። እና ተው እንዳትል አታሟርትብኝ ሁሉ ነው የምለው። እና እኔ እንዲህ አይነት ነገር አልወድም። ምን ነው ደግሞ ጴንጤ የሚመስለው ምናምን ነው። እኔ ቤት ሲመጣም ይከፍታል ማርሲልን ምናምን፣ እኔ አልቃወምም ማለት በቃ አልወድም፣ ጴንጤ መሆን አልፈልግም ምናምን፣ ግን ለምን ሆንክ ምናምን የሚባል ነገር እኔ ምን አገባኝ ነው የምለው። ወደዚህ ነው የኔ ነው ልክ እንዲህ ጉትቻ ምናምን አላውቅም። ዝም ብዬ መኖር ነው፣ በፊት ስኖር መኖር ነው። ሌላም እምነት ውስጥም ያለ ሰው ካለ አልነቅፍም። በዝም መኖር ነው አብሬ። እና ከፈትኩ ቲቪውን እና እያየው እንደነገርኩ ቢራዬን ይዣለሁ፣ ብዥ እያለብኝ ነው ሁሉና ዮናታን 20 ስንት ሰዎች ነው አለ። አሁን ረሳሁት በትክክል ቁጥሩን ትዝ አይለኝም። 24 ሰው ይበል 27 ሰው ይበል አላውቅም። እዚህ አዳራሽ ውስጥ አላችሁ ምትቅሙ ምትጠጡ፣ ግን ጌታ ይፈልጋችኋል። ተነሱ ኑ ወደዚህ ልጸልይላችኋል። ወጡ ሰዎች ወጡ አዳራሽ ውስጥ። ለምን እንደማልቀይረው አላውቅም። እና ዝም ብዬ ያለው እየጠጡ ከዛ ወጡ። ቆጠራቸው። አንድ ሰው ይጎላል፣ አንድ ሰው ይቀራል። እኔ ጌታ እንዲህ ያላለኝም አንድ ሰው ይቀራል። ከዛ ይጠበቃል ምናምን። እኔ ነው እንዴ አልኩኝ። በቲቪ ነው ማለት አይመስልም። እኔ አሁን ለሰው ሳወራ ራሴም ራሱን የእብደት ነው የሚመስለኝ። የእውነት በቃ ጌታ ሊያገኝ ከፈለገ እንግዲህ እየጠጣ ባለው አይምሮ እኔ ይሆን እንዴ አልኩና ቢራውን አስቀመጥኩና ቆምኩ። እዛ አዳራሽ ውስጥ የአንድ ሰው ይጨመር አይጨመር አላውቅም እስካሁን። እኔ ግን ስነሳ ዮናታን እጃችሁን አንሱ አለ። አነሳው። እኔም ቤቴ ሆኜ ጌታን ተቀበልኩ። ንስሐ አስገባቸው የሚለውን አልኩ አብሬ እሱ ሲል አልኩ ምናምን መጸለይ ጀመረ። ምናምን አለቅሳለሁኝ። አለቀስኩም እንደሆነ አላውቅም። ሰከርኩ እንዴ እና ሳላቅን ሲም በአንገቴ ላይ ነው ምንድን ነው ጨባልኩ እንዴ ነገር እንዴ ነው ምናምን ብዬ አይ በጣም ጠጣሁ። ግን normal ነኝ ያውቃለሁ፣ ገና ነኝ እኔ ብዙ ነው የምጠጣው ቶሎ አልሰክርም። እና አለቀስኩኝ። ማታውቀውም ባ ምናምን አላውቅም። በቃ ስቅስቅ እያለቀስኩኝ አልገባኝም ነገሩ የእውነት ግን አለቀስኩ። በቃ አለቀስኩ። እንባዬን ጠረኩና ይይ ያስለቅሰኛል ብዬ ቀየርኩና ቻናሉን ቀጠልኩኝ ቁጭ ብዬ። ከዛ በቃ ቢራውም እንትን አላለኝም። በጣም አልቅሻለሁ መሰለኝ። አልቀሳ አልቀሳ ዛል ነገር አለ ሰውነቴ። ልተኛ ተኛው። ከዛ የሚገርም እንቅልፍ ወሰደኝ። በቃ ደስ የሚል ህልሜ ሁሉ ደስ ይል ነበር። በቃ እኔ ምን እንደሆነ ራሱ አላውቅም። ደስ የሚል እንቅልፍ ወሰደኝና ጠዋት በቃ ስነቃ ነግቶ ነቃሁኝ። ሌላ ጊዜ እቅምና እጠጣና ተኛለሁ። የዛች የመጠጧን ያህል ነው የምተኛው። ማለት ልክ መጠጡ ሲያልቅ እነቃለሁ። በቃ ከዛ በኋላ ምንም ወይ ተነስቼ ቲቪ ማየት ጀምራለሁ ምናምን የሆነ ነገር አደረገ ፊልም አያለሁ ምናምን ፊልም በጣም የማየው ምናምን ፊልም አያለሁ ወይ አጠገቤ በላፕቶፕ ምናምን አያለሁ። ካለዚያ በቃ ብገላበጥም እንደማይወስደኝ ስለማቅ ብድግ ብዬ ወደ ሌላ ክፍል ካልጋዬን ነው የምለቀው፣ ወደ ሳሎን እሄዳለሁ። እና የዛን ቀን ነግቶ ነቃው፣ ደስ አለኝ። ከዛ ተነሳውና እንዴ ጴንጤ ሆንኩ አልኩኝ። በቃ ጴንጤ ሆኛለሁ፣ አሁን የሚደረገውን አደርጋለሁ ምናምን አልኩና ተነሳው። እየሄድኩኝ ለዚህ ላልኩ ልጅ አማን ይባል ደወልኩ። አመሳለ ደህና አደርክ ምናምን ተባባልን። ስማ አልኩት ጴንጤ ሆንኩ እኮ አልለቀቀሽም እንዲ አለኝ። እንትኗ ስጠጣ አድሬ hangover ኡ አልለቀቀችሽም አለ። ኧረ ለቆኛል፣ እኔ ብዙ አልጠጣሁም አልኩት። እውነት ጴንጤ ሆንኩ ጌታን ተቀበልኩ። ነይ በይ ነይ አለኝና የሆነ መቀመቃዥ ነው የመሰለው እና አይ ግን ዮናታን ጋር ምናምን ትወስደኛለህ። እሺ በቃ በጣም ማታ በቴሌቪዥን እነግርሃለሁ። በጣም ደስ ብሎ መሄድ እፈልጋለሁ። በቃ መጠመቅም እፈልጋለሁ፣ መማር ግን ያስተምሩኝ። ከዛ እንዲህ ወደ ፎቶ ቤት እየሄድን ጉባኤ እግዚአብሔር ቤተ ክርስቲያን እንዴ Assembly of God እኮ እዚህ አለ አለኝ። ምንድን ነው እሱ አልኩ። Church ነው እኮ፣ አማርኛ ነው የሚያወሩት አልኩ። አዎ local church ነው ወይ ትርጉምም አስተርጓሚም ይኖራቸዋል በኦሮምኛ እንኳን ቢሆን እዚህ የሚያገለግሉት። እኔ 6 ኪሎ ያለውን ነው የማውቀው፣ ግን ነይ እንጠይቃለኝ። እሺ ያልንና ቄጤማውን ደጅ አስቀምጠን ገባንና አዋራናቸው። ፓስተር ዘሪሁን ይባላል እና አንድ እስራኤል የሚባል አገልጋይ ነበር። ገባውና እንድታጠምቁኝ ነበር አልኩ። እንድታጠምቁኝ ነበር ስል ጌታን አግኝተሻል አለ። አዎ። ተምረሻል? አልተማርኩም። እሱን አስተምሩኝ። ደህንነት ተምረሻል? አልተማርኩም። እሺ እናስተምርሻለን፣ ትጠመቂያለሽ። በቃ እንኳን ደህና መጣሽ አሉኝ። ምናምን ደስ አሉኝ። እንዴ እንኳን ደህና መጣሽ የሆነ እና በቃ ተምሮ የተቀመጡ ልጆች ስላሉ ከእነሱ ጋር እንድትጠመቂ እኔ አስተምርሻለሁ አለኝ እስራኤል የሚባለው። እሺ አልኩት። በቃ መቼ መቼ ልምጣ ምናምን ስለው ነይ አሁን እንዲህ በሳምንት 3 ቀን ምናምን ጠዋት 4 ሰዓት ላይ ነገር እየተገናኘን አንዳንድ ሰዓት ያህል ምናምን አስተምርሽና ቶሎ እንድትጨርሽ መጽሐፍ አለ። የጉባኤ እግዚአብሔር የራሷ መጽሐፍ አላት። የደህንነትም የደቀ መዝሙርም የእንትንም አላት። መጽሐፉን አሳየን፣ ብዙ አይደለም ምናምን። እሺ ስለዚህ በቃ መቼ እንጀምር? ማክሰኞ ቀን ተቀጣጠርን። በቃ ደስ አለኝ፣ ወጣው ማለት ነው። ውሎዬን ዋልኩኝ። ማክሰኞውን ቀን እኔ ረስቼዋለሁ። ጠዋት ተነሳው፣ ቁርሴን በላው፣ እንደለመድኩት መጠጥ ቤት ሄጃለሁ። ከዛ ቁጭ ብዬ ድራፍቴን እየጠጣው ደወለ። ስልኬን ተቀያይረን ነበርና እስራኤል ይላል። ወይኔ ያልኩኝ ጴንጤ ሆኛለሁ ለካ። ምን አሉ? ኧረ ተውት በቃ የሆነ አፌን የማጠፋበት ነገር ስጡኝ ምናምን ብዬ አፌን እንትን አልኩኝ ምናምን ማስቲካ ከመንገድ ላይ ምናምን ብዬ ማስታወሻ ደብተር ምናምን በቃ ሮጬ እንትን አልኩኝ። እስክሪብቶ ከመንገድ ላይ ገዛው ሄድኩ። ጀመርን። ቁጭ ብሎ ይጠብቀኛል። በጣም በእውነት ይህንን interview ቢያገኘውና በቃ ቢሰማ በጣም ነው ደስ የሚለኝ። በእውነት ጌታ የባረከው ሰው ነው፣ እስራኤል ይባላል። እና እየጠበቀኝ ታግሶኝ በቃ ስቀር ዝም ቢለኝ እኔ ጌታ አልቀጥልም ነበር እና እኔ እየረሳው እየደወለ ፀሐይ ላይ ቁጭ ብሎ እየጠበቀ በትዕግስት ማለት ነው። እና እየጠጣው እየሄድኩ እንዲህ ፊት ለፊት ለፊት ነው የምንቀመጠው፣ ራቅ እላለሁ በቃ አፌ እንዳይሸተው። ከዛ ምንም መቼም ይገባዋል፣ ግን ምንም ብሎኝ አያውቅም። ምንም አይልም ብሎ ነው የሚያስተምረኝ። ከዛ ምንድን ነው የሚሆነው? ጌታ ሲገባ ያው ሌላው ከዛ በኋላ ስሄድ ወደ ትምህርቱ አስጠላኝ፣ መጠጣት ምናምን ተውኩኝ ማለት ነው። ከዛ ተማርኩኝ ምናምን እና ተጠመቅኩ። ግን በዚህ የህይወቴ ሂደት ውስጥ ጌታን በማግኘት ሂደት ውስጥ ምን እንደተረዳው ታውቃለህ? አንዴ እጅ ትነሳ፣ አንዴ አንዴ ስምህ ይጻፍ፣ በላይ ይጻፍ፣ አንዴ ግል አዳኝ ነህ ብለህ እመን። የትም ግባ፣ የትም ውስጥ ግባ፣ እንድች አድርጎ መልሶ ያወጣሃል። ኮቪድ መጣ፣ በቃ ለየልኝ ምናምን ምናምን እንደዛ ሆነና የሆነ ብዙ ችግሮችንም አለፍኩኝ። ይመጣል ይሄዳል። ያው በቃ በጣም እንትን ካልሰራህ የምትቸገረው financially ነው፣ በገንዘብ ምናምን በጣም። እና ለመጨረሻ ጊዜ ፎቶ ቤቴ ነው ለመጨረሻ ጊዜ ጀመርኩት ቢዝነስ ማለት ነው። እሱም ደስ በሚል ኪሳራ ነው የተጠናቀቀው እና እሱኑ ታኮ ደግሞ ኮቪድ መጣ። በቃ ችግር ትጠላለህ አልኩ እኔ ቤት በቃ ይሸጣል አንዱ ነገር ሲወጣ ምናምን። አሁን የዛን ጊዜ እኔ ፎቶ ቤቱን ስከፍት የገዛኋቸው እቃዎች በስንት እጥፍ ስፖቶች ምናምን አሁን ስንት እንደሆኑ ገምት። እና በችግር ምክንያት እኔ ግን በ6,000 በ5,000 ነው ምናምን እየሸጥኳቸው የጨረስኳቸው ማለት ነው እቃዎች። ይሄ ሁሉ ኪሳራ፣ ይሄ ሁሉ ውድቀት፣ ረሃብ፣ መራብ፣ ረሃብ ከባድ ነው በጣም። ሰው ይሰርቃል፣ ይዋሻል ሲርበው በጣም መጥፎ ነው ረሃብ። ችግር፣ ድህነት ማጣት ጥሩ አይደለም። በቃ ለማንም በኢየሱስ ማንም አያገኘው እሱን part እና እሱን በጣም በተደጋጋሚ አልፌያለሁ። እና እግዚአብሔር እኔ ትልቅ ካረገልኝ ነገር እዛ ችግር ውስጥ እያለሁኝ ማለት ነው፣ እዛ ረሃብ ውስጥ እያለሁ normal አረገኝ። በፊት ሁሉ ነገር እያለኝ ራሴን ለማጥፋት ፕላን የማወጣዋ መዝሙር ይሰጠኛል፣ እዘምራለሁ፣ አመሰግናለሁ። በቃ ምንም እህቴ ዲግሪሽን ሰራሽ በችግር ትለኛለች እና ማግኘት ሁሉ የሚያስደነግጠኝ እስኪመስለኝ ድረስ ምናምን በጣም በችግር በጣም ተፈትኛለሁኝ። እና ድንገት አንተ ራሱ ማንም ሰው የሚገጥመው ነገር ነው ማለት ድንገት አንተ ራስህ እዚህ ቦታ እንዴት ደረስኩ ምናምን ብለህ እስኪጠፋብህ የሆነ ባዶ ሜዳ ላይ ራስን ታገኘዋለህ። እና የምትሸጠው ነገር እንኳን እኔ በጣም የማልወደው ነገር በቃ ቸገረኝ ብሎ ሰው የሆነ ነገር ሲሸጥ ምናምን ደስ አይለኝም ነበር በፊት። እና እሱ ሁሉ አልቆ የእኔ ደግሞ የምትሸጠው ሁሉ አልቆ ምን ልሽጥ ምናምን የምትልበት ማለት ነው። እና ችግር ቢሉህ አሁን እንዲህ የምመጻደቅበት የሆነ እንደዚህ የሆነ ምናምን ብዬ ለሰው የማሳየው ነገር ላይ ባልሆንም ምግብ ምናምን እንዴት ይጠፋል አትመስይም? ይጠፋል፣ በደንብ ይጠፋል ምግብ። የእውነት ነው የምልህ፣ በጣም ነው ምግብ የሚጠፋ፣ የሚበላ የሚጠፋበት ቀን ይመጣል። እግዚአብሔር ይጠብቀን። ማንም ሰው ማለት ነው እግዚአብሔር ይጠብቀው። በተለይ ደግሞ አግኝቶ አይጣ ሰው። በቃ ከመጀመሪያውም ካልነበረ በዛው እየለመድከው ትኖራለህ። እና እንዲህ ያለ ኑሮ ለምጄ ለምጄ ፍርጥ ነው ያልኩት። ፍርጥ ማለት ነው። እና ቅዠት በቃ የቤት ኪራይ እግዚአብሔር ይስጣቸው እንደ አከራዮቼ እንደው የሚያሳቅቁ አደባባይ የሚያቆሙ አይደሉም እንጂ እኔ ቢጠየቁ ውይ ነው የሚሉት። አሁን አንድ ቀን በትክክል ከፍያቸው አላውቅም። በቃ እና በቃ ከየት ላምጣ ይጠፋል። በቃ ስራ ቆመ። በመሀል የሆነ ህይወት ጀምሬ ነበር የሚመስል ነገር በቃ ትዳር ነገር ጀመርኩኝ። አገባው በሰርግ ምናምን፣ እሱ አሜሪካን ሀገር ነው የሚኖረው ምናምን፣ አልሆነም ነገሩ፣ እኔና እሱም አላልሆነም፣ ተፋታን። ከእሱ ጋር እያለሁኝ የተጋባ ነው ምናምን ሱሉልታ መኖር ጀምሬ ነው በቃ ሱሉልታ እንግባ ምናምን፣ እህቴም ቀድማ እዛ መኖር ጀምራ ነበር ምናምን፣ ገባሁ እዛ ሀገር መኖር ጀመርኩኝ ምናምን። ከእኔና እሱ መሀል ያለው ነገርም ቆመ። እዚህም በስራ communicate ማድረጋቸው ሰዎች ጋር ምናምን ያለኝ ነገር ራቀ። ከዛ በኋላ በቃ የራሴን ነገር ለምን አልሞክርም ያለኝን እንትን ብዬ ምናምን ብዬ ስራ መስራት ጀመርኩ። ከዛ ፎቶ ቤቱ እንዳልኩ ከዛ ፎቶ ቤቱ ብዙ ነገር ጠይቆኛል። አለኝ የምለውን ነገር ወደኋላ እንትን ሳልል ነው የጀመርኩት። ግን በቃ ይሄ አሁን ትዳርም ስለፈታው እንዳልቸገር ስራም እንደ በፊቴ ላልሰራ እችላለሁ፣ ቆይ ምናምን ብለህ የሆነ ቢዝነስ መጀመር ነው የፈለግኩት እንጂ አላጠናሁም በደንብ ቦታውን አላጠናሁም። እቃዎች እንኳን ስገዛ ምን ምን አይነት እቃ ምን ያህል ጊዜ ይጠቀማለሁ የሚለውን ምናምን የሆነ መሸጫ ሱቅ ሄድኩኝ፣ እሷ በሰጠችኝ advice ምናምን ነው ራሱ እቃዎቹን አስጭኜ የመጣሁት ማለት ነው። አልሆንም፣ ቦታውን አላጠናሁም ምናምን እንዳልኩ በቃ ከሰርኩ። ከዛ ኮቪድ ገባ። ኮቪድ ሲገባ ምንም ነገር የለም ምናምን በቃ መኖር ጀመርኩኝ። አሁን በፊት ከነበርኩበት ቤት ትንሽ ከፍ ያለ ነው። አብዛኛው እቃዬን ሸጥኩኝ፣ ሌላ ቤት ገባሁ፣ ትንሽ ቤት። በቃ ጸጥ አለ። እንዴት ይሁን? በጣም እስካሁኗ ጊዜ ድረስ ራሱ በጣም ሲብስብን ያው ወንድማችን ጋር ነው የምንደውለው። ብርሃኑ ያልኩ ያሳደገን እሱ ነው የሚሻለው። እና በጣም ተቸገርን። አንዴ ልጄን እህቴ ጋር አረኩኝ።
እሷ ደግሞ የተሻለ ትንሽ እሷ ጋር ያለው ነገር አሪፍ ሆነ። እሱ እሷ ጋር መኖር ጀመረ ምናምን። በቃ እኔ ጥሩ አልነበርኩም። የሆነ ቀን church ውዬ ስመለስ በቃ እቤት ምንም የለም ማለት ነው። እና እንደዚህ ያው ከሱቅ ምናምን ትወስዳለህ ዱቤ እዚህም ግድ ነው አይደል? በጣም የሚሰጡኝ ደግሞ እግዚአብሔር ይመስገን አሉ ደግሞ መልካም መልካም ሰዎች። እና አጋጣሚ እኔ ደግሞ እንደዛ ልወስድ የምችልባቸው ሱቆች ተዘግተዋል። ምንም የለም ቤት። ገባሁኝ ምናምን ከፋፈትኩ፣ ምንም የለም። በጣም ርቦኛል። ጠዋትም ቸኩዬ ሳልበላ ነው የሄድኩትና በቃ የራብ ይደብራል በጣም። ከዛ ሳይ ሽሮ እቃው ነው ያለ፣ የሽሮ እቃ ቁጭ ብዬ መላስ ጀመርኩ። Because ምንም እንጀራም የለም፣ ምንም ላደርግ አልችልም። እና በቃ አለቀስኩኝ። እንዴ በቃ አልኩኝ። ድህነት አስከፊ ነው፣ ማጣት እንዲህ ነው ምናምን ምናምን ሲባል እሰማለሁ። ማጣት ያዋርዳል፣ በጣም ክብረ ቢስ ነው የሚያደርገው። ለማንም ሰው የምጸልየው አትጣ ነው፣ የሰው እጅ አትይ ነው። እና ትለምናለህ፣ የሆነ ነገር ግዙልኝ ማለት ምናምን አልወድም እኔ። እንትን ስጠኝ እስቲ ምናምን አልወድም። ግን እንደዛ ሆንኩ። ይቅርታ በጣም ጆስዬ፣ ለምን እንደማለቅስ እራሱ በጣም license ያለኝ ለማኝ ሆንኩ። ኢየሱስ። ያስንቃል፣ በጣም ያስታዝባል። ሰዎች ታዘቡኝ በጣም። እና በጣም ብዙ ሰዎች ጓደኞቼ ሁሉ አዋጥተው ሁሉ ልከውልኛል። ውጭ የሚኖሩ ጓደኞች እስካሁንም ፊቷን ሳታጠቁር ምናምን የምትረዳኛለች እህት ሜሮን ጸጋዬ ትባላለች። ሜሪ ዲምፕል ሰው የሚያውቅ። በቃ የምር ራበኝ። በጣም ክፉ ነው። ያስዋሻል፣ ያስለምናል። የሰው ፊት ማየት በጣም ያስጠላል። ለእኔ ብዙ ሰዎች ዙሪያ ያሉ ለእኔ ማዋጣት normal እስኪመስለኝ ድረስ ነው የተቸገርኩ። ማለት ለእኔ ማዋጣት እስቲ እንዲያዋተን እንስጣት ብለው የሆነ ነገር ለእኔ መሰጠት normal እስኪመስለኝ ማለት እንዲህ አልነበረም life ኤ። ክፉ ሴትም አይደለሁም በነበረኝ ሰዓት። በኢየሱስ ብዙ ረዣዥም ሌሊቶችን አሳልፌያለሁ። ባልነጋ ብያለሁ። ደግሞ ነጋ ያልኩበት ቀን አንድ ቀን አይደለም። ፈሪ ሆንኩኝ። ፍርሃት ታውቃለህ፣ በቃ እንዲሁ አንድ መልካም ነገር ወደ አይምሮህ አይመጣም። ውርደት ነው የሚታየኝ። አከራዮች መጥተው ልጄ ፊት እንትን ቢሉኝስ፣ ኧረ 3 ወሮ ነው፣ ኧረ 5 ወሮ ነው፣ ልጄ ፊት አሁን ፖሊስ ይዘው ቢመጡ ስላ በቃ የሰቀቀን ኑሮ ነው። እግዚአብሔር መልካም ነው። ጆሲዬ በጣም ሰምተህ ታውቃለህ ወይ አይተህ ገጥሞ ያውቃል?
ችግር እንደዚህ ሰው ሲለምን በጣም ኩሩ የነበርኩ ሴት፣ በጣም ኩሩ ነው እንዴ፣ ኧረ እሷ አትጠይቅ እስቲ ጉራሽን ተይው እስቲ አንዳንዴ እንደዚህ አድርጉልኝ በይ የምባል፣ በጣም የወጣልኝ ለማኝ የወጣልኝ ሰው መለመን በጣም ያስጠላል። በጣም ነው የሚያስጠላው በእውነት ጠላቴ እንኳን አይራበው። ጠላቴ ብዬ የማስበው እንኳን እንደዛ ተቸግሬ ባይ ምን ልል እንደምችል አላውቅም። የእውነት ነው የምልህ በጣም የሚያስጠላ መንገድ ነው ያለፍኩት። በጣም ከምንም ነገር በላይ ልመና እና ይሄ ማጣት ምን effect አርጎሻል ብትል ደግሞ እኔ ችግሬ ዝም አልልም። ሰው ከወደድኩኝ የእውነት የእኔ ነገር የሚገባው ማለት በቃ የሚረዳኝ ምናምን በእኔ እንትን ውስጥ ሆኖ የሚሰማኝ ነው የሚመስለኝና አወራለሁ ለሰው ቸገረኝ እላለሁ። በጣም ይህንን ነገር ካስተላለፍኩ ይህን ፕሮግራም ለሚያዩ ሰዎች የምለው ነገር ለሰው ቸገረኝ አትበሉ አይባልም። ማለፉ አይቀርም፣ ያልፋል። እግዚአብሔር ያሳልፈዋል። ያን ቀን እግዚአብሔር ያሳልፈዋል። እንዴትም ብሎ ያልፋል። ባንፈልግም እንዳያልፍ ብፈልግ እንኳን ያልፋል። ግድ ነው። ያ ቀን ያልፋል። ማጣትም ይቀየራል። እንደነበር ያለ ነገር የለም። ግን ሰው ከእግዚአብሔር ውጭ ለማንም ሰው እኔ በጣም በቃ ለሁሉም ሰው የምመክረው ነገር የምነግረው ነገር በቃ ደጋግሜ የምነግረው ከበፊቱ የበለጠ የልብ ስብራት ከበፊቱ የበለጠ ጉዳት ቸገረኝ ብለህ ካወራህ በኋላ የሚመጣው ነው። ቸገረኝ ያልካቸው ሰዎች እያየህ ነው እንትናቸው የሚቀየረው፣ ላንተ ያላቸው ነገር ይቀየራል። በመጀመሪያ ከንፈር ይመጡልሃል። ያው ደጋፊ ለመምሰል የሆነ የሆነ ነገር ያደርጉልሃል፣ ወይም ደግሞ ከልባቸውም የሚያደርጉልህ ይኖራሉ፣ ያደርጉልሃል። ትንሽ ሲቆይ እነሱ ጋር ያለን ክብር ታጣለህ። ከዛ ሁሉም መጥፎ ስም አንተ ላይ ያምራል። የዛኔ መጥፎ መጥፎ ስሞች አንተ ላይ ማማር ይጀምራሉ፣ ላንተ ይሰጠዋል። ምክንያቱም አውርተሃላ፣ ቸገረኝ ብለሃላ። ሌባ ከሆነ ሱት የሚያደርገው አንተን ነው፣ ፊት የሚያደርግህ። ብልግና ከተባለ አንተን ነው የሚመጥን። ያው ብዙ መጥፎ የሚባሉ ባህሪዎች ቸገረኝ ብለህ ካወራህ በኋላ ይመጣሉ፣ ስሞች ይመጣሉ። ስም ደግሞ ታውቃለህ፣ ልብ ይሰብራል። በሳሙና አጥበህ ወዲያው የምትለቃለቀው ነገር አይደለም። የተሰጡ ስሞች ከአንተ ላይ እስኪረግፉ፣ እስኪጸዱ፣ እስኪቀየር አንተ የተሰበረው ልብ ያዘነው ልብህ እስኪጠገን ጊዜ ይፈጃል። ምነው አውርቼ ቸገረኝ ብዬ ማለት ነው በሱ ምክንያት በመጣብኝ ነገር ልብ ስብራት ማለት ነው ጌታ ዱዳ አድርጎኝ በሆነ ብዬ ማውራትም አልችል ሴት ብሆን አላወራም ነበር አይደል ብዬ አውቃለሁ። ባላወራው ምናምን ብያለሁ። እና እኔ ለማንም ሰው የምለው እኔ ችግር ነው የተጫወተብኝ፣ ቸገረኝ ብዬ አውርቼ ለጊዜው ተረድቼ ለብዙ ዓመት የማይጠፉ ጠባሳዎችን የሚያመጡ ልብ ስብራቶችን አስተናግጃለሁ። ልብ ሲሰበር መጥፎ ነው።
እና አልመስልም፣ ብዙ ነገር አልመስልም፣ ችግር ያየው አልመስልም፣ ከድሃ ቤተሰብ የመጣው አልመስልም። እግዚአብሔርን የምወድ የምፈራም አልመስልም። ብዙ ሰዎች ይሉኛል አልመስልም፣ ግን እንኳንም አልመሰልኩ። ከዛ በኋላ ጸለይኩ። የሆነ ቀን ምንድን ነው እያደረኩ ያለሁት አልኩኝ። ታምሜ ነበርና 5 ቀን ነገር ታምሜ ጉንፋን ኃይለኛ ጉንፋን ያዘኝና ምናምን እህቴ ቤት ነበርኩኝ። ድንገት ሶፋ ላይ ነበር የምተኛው። ተነሳሁና እዛ ሶፋ ጋር ተንበርክኬ ምንድን ነው እያረኩ ያለሁት? ምን ጌታን አውቀዋለሁኝ። ከዛ ገብቶኛል። እዚህም አልቀረሁም። የሆነ የምኖረው ኑሮ እውነትም አይደለም። በቃ እኔ ደግሞ በ nature እንዲህ ውሸታም፣ ማንም ሰው ውሸት ባይጠፋም በጣም ውሸታም አይደለሁም፣ ግን ቅልጥ ያልኩ ሆንኩኝ እዛ ላይ። እና ማንን ነው የማታልለው? መጀመሪያ ለምን እንደዚህ ሆንኩኝ? አሁን ምንድን ነው የሆነ ነገር በለኝ በቃ አልኩ። ይሄ ተናገረኝ ምናምን የሚሉትን ነገር ልየው አሁን በቃ አልኩኝ። እግዚአብሔር አምላክ እለምንሃለሁ፣ በቃ በቃኝ፣ መልሰኝ፣ ትክክለኛውን መንገድ አሳየኝ። አሁን በቃ ልኖር ካንተ ጋር እኔ ፈልጌያለሁ፣ ህይወት ያስጠላኝ፣ አስመሳይነት በቃኝ አልኩና ቀስኩኝ። ከዛ ሐሙስ ቀን ነው እንደዚያ የጸለይኩት። አርብ ቀን ይሄ ወንድም ያልኩህ አማን የሚባለው ልጅ እህት አለች፣ ቅድስት ትባላለች። ቅድስት ጉርሜስ ታይላንድ ነው የምትኖረው፣ አሁን ክርስቲያን ናት። እና ድምጿን ቀድታ ላከች በሱ ስልክ ላይ። ከዛ እሱ አገኘኝና እዩ መልእክት አለሽ አለኝ። ምንድን ነው ስለው ቆይ ላሰማሽ ኪዲ ልካልሽ ነው ብሎ ከፈተው። ከዛ ስከፍተው እዩም በህልሜ አይቻት በጣም ስታለቅስ አዝና ምናምን አየኋት እና ጸለይኩላት እና ጌታ አይዞሽ አልጥልሽም አልተውሽም ይልሻል በላት፣ ወደ እኔ ተመልሽ ይልሻል በላት። ድምጿን ስሰማው ማለት ነው በኢየሱስ በጣም ነው በቃ እንትን ያልኩት። እና እቺ እህት ምልስ አልናገር ማለፍ ስለማልፈልግ ነው። ብዙ ጊዜ ጌታ ይጠቀምባታል እኔ ህይወት ውስጥ። እና አንዴ እንደዚህ መድኃኒት ውጬ ራሴን ላጠፋ በፊት ላይ ማለት ነው እና በሷ ነው ያዳነኝ። እሷ ደግሞ በህልሟ አይታ ዘንዶ ከቁም ሳጥኑና ከዩ ቁም ሳጥንና አልጋዋ መሀል ትልቅ ዘንዶ እንዲያፉን ከፍቶ ወደ እዩ ዞሮ አየሁኝ እና ሄጄ ልጸልይላት ብላ እሷ ተነስታ ወደ እኔ እየመጣች ነው። እኔ በጣም ብዙ ኪኒን ነው አሞክሲያሲ ምንም የቀረ ነገር የለ፣ ኮሱም ምንም አለው በቃ እንዲሁ ምንም አላጣውም። እንዲሁ ዋጥኩት በአረቄ በአበሻ አረቄ ብዙ ነው፣ ከ27 ምናምን በላይ ኪኒን ከ27 ፍሬ ይበልጣል በኋላ ስናየው ማለት ነው። እና እንዲህ ካልጋዬ ተዘቅዝቄ ተኝቼ መታ እሷ እንዲህ ንቅ አድርጋ ይዛ ጣቷን ከታ አስመለሰኝና እንትን አልኩኝ። የሚገርምህ ልጅቷ የለችም በአካል እዛ እኮ። እኔ ስነቃ ከዛ አስመለሰኝ ወጣ መድኃኒቱና ምናምን ቀና ብዬ አማን ኪዲስ አልኩት። የለችም፣ ምን ነው ፈለግሻት አለኝ። አልመጣችም እንዴ ማለት ወታ ነው አልኩት። ኧረ አልመጣችም እዚህ የለችም አለኝ። እንዴ አሁን ያስመለስ ጣቱን የከተተብኝ ማን ነው ስለው የለችም እሱ አልመጣችም አለኝ። እና ያው ባረቄ ምናምን ስለነበር ሲያስመልሰኝ ሽታው ያቃ ሰክሬ መሰለው። እኔ ግን የምሬን ነው አይቻታለሁ፣ feel አድርጊያታለሁ እንትን ብላ ነው። እና እስቲ ደውልላት፣ እኔ አይቻታለሁ። አረንጓዴ ሸሚዝ ነው ያደረገችው። አረንጓዴ ሸሚዝ እና እንደዚህ ቢጫ ነው ካኪ ነገር ሱሪ እንደዛ ነው ያደረገችው ነበረች እዚህ ጋር አልኩት። ውዩ ምናምን ብሎ ደወለላት። ሲደውላት ኪዲ የት ነሽ ሲላት ቅድም ያልኩህን እንደዚህ አይቼ ህልም ዘንዶ አፉን ከፍቶ ወደ እሷ ዞሮ ሄጄ ልጸልይላት ብዬ ወደ እዩ ጋር እየሄድኩ ነው አለችው። አንተ የት ነህ ስትለው እኔ እሷ ጋር ነኝ ምንድን ነው የለበስሽው አላት። አረንጓዴ ሸሚዝና እንደዚህ ቢጫ ሱሪ ነው ያደረኩት አለኝ። በኢየሱስ ማለት ደነገጠ በጣም። እና ብዙ ጊዜ እሷን እጅ ይጠቀማል እግዚአብሔር። በጣም ትጸልያለች፣ በነገሯ ሁሉ እግዚአብሔር የምታስቀድም ልጅ ናት። እና አክራሪ የሚባል ጴንጤ ናት። ከእውቀት ጋር ነው ታዲያ በጣም ጌታን ትወዳለች። እና እሷ ይሄን ድምፅ መልእክት ላከች ማለት ነው። ያው ከአመታት በኋላ ነው የምልህ ይሄ ነገር። ከዛ ስሰማው ድምጿን በቃ ሆዴ እንትን አለ፣ ደስ አለኝ። በቃ ጌታ በትክክል ያመጣብኝ እንዴ፣ በጣም ነው ጌታ የሚጠቀማት ይችን ልጅ ብዬ በቃ ትንሼ ናት የኔ በጣም ከኔ ግን እንደ ትልቅ ሰው ነው የምፈራት ማከብራት ራሱ ታናሼ ናት እሷ 20 ምናምን ዓመቷ ነው። እና ደስ አለኝ በቃ የእናትህን ድምፅ የሰማ አይነት ነገር እሷ እንደዛ ስትለኝ በቃ በጣም ደስ አለኝ። አርብ ቀን እንደዛ ሆነ። ቅዳሜ ቀን ምንም ሳላደርግ ዋልኩኝ። በቃ ተጣጠብኩኝ። ዝግጅት እሁድ church ሄዳለሁ ብዬ እሁድ በጠዋት በቃ ፀጉሬን ተሰራው ምናልኩ ምናምን ሄድኩኝ። እንዴት ልቁም ብታይ አንተ በጣም ይከብዳል። በቃ የሆነ እንትን በቃ የመንፈስ ቅዱስ ወቀሰኝ። የሆነ እንትን ያህል የማይገባኝ ቦታ መግለጽ አልችልም። ታውቀዋለህ፣ ደርሶብህ ካወቅም እና መግለጽ አይቻልም ስሜቱ በቃ ብሎ ማልቀስ ነው በቃ እንግዲህ። ከዛ ፕሮግራሙ እንትን አለ፣ ትምህርት ቃል ተካፈለ ምናምን ጨረስን። ከዛ ፓስተሩ መጸለይ ጀመረ። ሰው መሀል ገብቶ ምናምን መቶ ጸለየልኝ እና እሷ ያለችኝን ቃል ደግሞ አለኝ በስልክ የላከችልኝ፣ አይዞሽ አልጥልሽም አልተውሽም ይልሻል እግዚአብሔር እና ከልጅነትሽ ጀምሮ ያሳደግኩሽ እኔ ነኝ፣ እዚህ ጋር ደርስሽ አልተውሽም ይልሻል እግዚአብሔር አለኝ። እና እግዚአብሔር የት ነበርሽ የማይል አምላክ ነው፣ ሁሉን ያውቃል። ተቀበለኝ እጁን ዘርግቶ። እህቶች ሰጠኝ፣ ወንድሞች ሰጠኝ፣ መካሪዎች ሰጠኝ። መማር ቀጠልኩኝ። በቃ መዝሙር ተማርኩኝ፣ አገልግሎት ጉባኤ እግዚአብሔር። በዚህ ደግሞ ቀልድ የለም፣ በደንብ መማር አለብህ። እግዚአብሔር ይመስገን ተማርን። ከዛ በኋላ በቃ እዛው ነኝ። አሁንም ያገለገልኩ ነው ጌታን በምችለው ቤቱን ከመጥረግ ጀምረን ጌታ ረድቶኝ ተመርጬ ማለት አይሆንም፣ ለሁሉም ሰው አይሰጥም ያ ነገር። ከእኔ በፊት የነበሩም ነበሩ፣ ከእኔ በኋላ የሚመጡ አሉ። ጌታ ለእኔ የሰጠኝ እድል ብዙ ነው። ታግሶ ነው የተቀበለኝ፣ ጠብቆ የገባሁበት ገብቶ አውሬው እንዳይበላኝ ተመልሼ ስወጣ እንኳን ወጥታለች የራሷ ጉዳይ ነው አላለኝ። ጠብቆኝ እዛም ክፉ ነገር እንዳይደርስብኝ መልሶ ስመለስ ደግሞ በቃ እግዚአብሔር አይደል ሰው እንኳን የስጋ ልጁ ጠፍቶ ሲመጣበት ደስ ይለዋል፣ ቢሆንም ትንሽ ይቆጣል። እግዚአብሔር ግን እንደዛ የለም፣ ሳይቆጣ ነው ስቆ የተቀበለኝ። እሱን እንዴት አወቅሽ ብትል እህቶች ሰጠኝ። በጣም የሚገራርሙ እህቶች አብሬያቸው ማገለግላቸው አሁን አብረን ድቁና እናገለግላለን። እዛ እንዳገለግል እድል ሰጠኝ። መልካም መልካም ልብ ያላቸውን ሰዎች አስተዋወቀኝ። እስካሁን ከጌታ ጋር ተጣብቄያለሁ። ተስፋ መቁረጥ የሚባል ከህይወቴ ጠፋ። ሐዘን፣ ይሄ ጭንቀት ምን ይውጠኝ ይሆን? ምን አገባኝ እኔ? ለምንድን ነው ምንስ መዋጠንስ ምን አመጣው ማለት ጀመርኩኝ። እያለ ኢየሱስ ምን አገባኝ። ከዛ በቃ ነገሮች በደንብ ጥሩ ሆኑ። እንቅልፍ ተቸግሬ አላቅም። ምንድን ነው የምለው ይሄንን? ቃላት ይኖራል እኔ አላቅም። ኢየሱስ።
ያለ አየር ትተነፍሳለህ። ኢየሱስ እስትንፋሴ ነው። ድቅድቅ ያሉ ጨለማዎችን በርቶ ያየሁበት ብርሃኔ ነው። የአይኔ ብሌን ካልኩ ያንስብኛል። ምክንያቱም ይሄ አይን ይፈርሳል፣ ነገ ይፈርሳል። ይሄ አይን የማይፈርስ የማይፈርስ የማይደበዝዝ ዘላለም የሚያበራ ብርሃን ደሞኝ እንዳልፈስ የጠበቀኝ ከእናቴ ማህፀን ጀምሮ ጠባቂ ነው፣ ብርሃኔ ነው ኢየሱስ፣ እስትንፋሴ ነው፣ ጓደኛዬ ነው። በጣም ጓደኛ፣ ሚስጥረኛዬ፣ ሚስጥረኛዬ ወንድሜ ነው። ወንድም ጋሼ መመኬ በጣም ነው የምመካበት። አለኝ ብዬው አሳፍሮኝ አያውቅም። አባቴ ነው። ከእናቴ ጋር ተጣላው ብሎ ጥሎኝ አልሄደም። አሳዘንሽኝ ብሎ አልተወኝም። አሳድጎኛል። አሳዳጊ፣ መሪ፣ ብርሃኔ፣ እስትንፋሴ፣ ጓደኛዬ፣ የቅርቤ ወንድም ጋሼ፣ የምመካበት መመኪያ ኢየሱስ ክብሬ፣ መልኬ፣ የኔን መልክ ወስዶ መልክ የሰጠኝ፣ ህመሜን ወስዶ ጤና የሰጠኝ፣ ቁስሌን የፈወሰ፣ የክት ልብሴ፣ የክት ልብስ ታውቃለህ? የክት ልብስ ዝንጥ የምንልበት፣ ሰርግ ቤት ምናምን የምንሄድበት ውድ እሱ አይደለም፣ ከእሱ ይጨምራል ኢየሱስ። አብ ፊት መቆሚያ፣ አብ ፊት መቆሚያ ነው ኢየሱስ። እሱ ልብሴ ነው፣ ቅድስናዬ፣ ንጽህናዬ፣ በዘላለም ፍቅር የወደደኝ አፍቃሪ፣ ምንም ሳይጠብቅ ከኔ፣ ምንም ሳይጠብቅ አዳማጬ። ሰው ልጅ በተፈጥሮ መሰማት ይወዳል እና እንደነገርኩ እኔ በችግር የተሞላ ነው ህይወቴ። ማንም ሰው በጣም የሚወደኝ ጓደኛም፣ በጣም የምኮራበት ወንድምም እህትም ሁለት ሶስት ያውርቼላቸው ደግሞ ጀመራት ይላሉ። ደግሞ ጀመራት የማይለኝ አዳማጬ ሁሌ ነው የማወራለት። አባ እንደዚህ ሆነ እኮ እላለሁ። ኢየሱስዬ የሆነ ነገር ሲደርስብኝ ብቻ አይደለም፣ እኔም ሳጠፋ አወራለሁ። ደግሞ ዛሬ እንዲህ አድርጌ መጣሁልህ እኮ እላለሁ። እኔ ያው ምን ትጠቅመኛለች ብለህ ነው፣ ግን የዛኔ እናቴ ስትፈርድብኝ ትሙት ብላ መድኃኒት ስጠጣብኝ ያዳንከኝ ምን ትጠቅመኛለች ብለህ ነው? ምን ልትሰራብኝ ነው? እኔ እያየሁ ያለሁት ምንም እየሰራው እንዳልሆነ ነው ለአንተ የሚጠቅም።
ይኸውልህ ዛሬ እንኳን እንዲህ አድርጌ እኮ መጣሁ እለዋለሁ። እንዲህ አጠፋው እኮ ሰው ሳማው አልኩኝ እለዋለሁ። እንዲህ ወደቅኩኝ እለዋለሁ። ደግሞ ጀመረሽ አላለኝ። ደግሞ መቼ ነው የምትታረሚው አይልም። አዳማጬ ነው የኔ ጌታ ኢየሱስዬ። ደግሞ አዳምጦ እኮ ዝም አይልም፣ ያጽናናኛል። እንባ ጠራጊ ነው። እንባዬን ብስ ነው የሚያደርገው። በቃ አለቀልኝ፣ ዛሬስ ተዋረድኩ፣ በቃ ዛሬስ አበቃ ያልኩባቸውን ቀናት የሚያሳልፈኝ አሳላፊ ነው። እኔ አሁን እንግዲህ የጠየከኝ ጥያቄ ጆሲ፣ እኔ ኢየሱስ አንድ ቃል ብለህ ጠቅሌ ካልከኝ እኔ እንደሱ የለኝም። በአንድ ቃል አልገልጸውም። ኢየሱስ ሁሉ ነገሬ ነው። እንደዚህ ነው ብዬ የማመሳስለው አይደለም። የክብር ልብሴ ውርደቴን የሸፈነልኝ፣ ንጹሕ ያደረገኝ፣ ያጠበኝ፣ ከቆሻሻ ውስጥ አውጥቶ እጥብ አድርጎ ያቀፈኝ። እኔ እንግዲህ ቃላት ካገኘህ አላውቅም። ኢየሱስ ምን አሁን ይሄን አባት ምን ብዬ ገልጸዋለሁ? የኔ ሚስጥረኛ ኢየሱስ እወድሃለሁ። አምላኬ እወድሃለሁ። ወንድም ጋሼ እወድሃለሁ። ጓደኛዬ እወድሃለሁ። እኔ አልችልም ማለት ግለጭልኝ ካልከኝ ለእኔ ኢየሱስ ይሄ ነው ብዬ አንድ ቦታ ማስቀመጥ አልችልም። ከልጅነት እስከ እውቀት አይደለም፣ ከተጠነሰስኩበት ማህፀን እስካሁን ያልተወኝ፣ ከነ ድክመቴ የተሸከመኝ፣ ያልሰለቸኝ አባት መግለጫ ቃላት የለኝም። ጆስዬ ማለት ምንም ብፈልግ ያንስብኛል። ኢየሱስ ብዙ ነገሬ ነው። አብ ፊት መቆሚያዬ፣ የክብር ልብሴ፣ የክት ልብሴ፣ ጌጤ ነው። በየትኛው ስራዬ በየትኛው ምግባሬ ቆም ነበር። እሱን ባለብስ ልብስ ባይሆነኝ፣ ባይወስድልኝ ያን አስቀያሚ መልክ፣ ባይወስድ ያንን ቁስል ያንን ጅራፍ ምን ልበለው? ሁሉ ነገሬ ነው። ሁሉ ነገሬ። እየረበሽኩ ነው እንዴ ጁስ? ዝም ማለት አልቻልኩም። እግዚአብሔር መልካም ነው። አንተ ልጅ እኔ ምንድን ነው እያረዘምኩብህ ነው እንዴ? ስሜታዊ ሆንኩ መሰለኝ። እኔ አላውቅም እስካሁን የገለጸልኝ ነገር አላገኘሁም ቃላት። ምክንያቱም ኑሮ ነው እየኖርኩ አይደል? ከሱ እየኖርኩኝ ከሱ ጋር እየኖርኩ ነው፣ እያኖረኝ ነው። ኖሮልኝ ሞቶልኝ እንደገና ተነስቷል። አሁንም አብረን እየኖርን ነው አለ ከኔ ጋር መንፈሱ ደግሞ እኔ ሊገልጸው የሚችል ምንም አይነት መጽሐፍ ላይ አላገኘሁም። ምክንያቱም እኔ የኔን ኑሮ እና ለእኔ ማን እንደሆነ እኔ እስካሁን አላገኘውም ለማለት ተናገሪ ከተባልኩ አላገኘውም፣ ቃላት አላገኘውም። ህይወት ነው ኢየሱስ፣ እስትንፋስ ነው፣ ህይወቴ ነው፣ ሁሉ ነገሬ ነው አባት፣ ሁሉ ነገሬ ነው።
ማንንም እንደዚህ አይነት ጥያቄ ጠይቄ አላውቅም። ውስጤ ምን እንዳለኝ ታውቂያለሽ? ኢየሱስ እዚህ ያለ አይደለ? አብሮን አይደለ ያለ? ጄሪዬ እስቲ ግለጪልኝ፣ ትወጂኛለሽ ብሎ ጠየቀሽ።
እንደ ጴጥሮስ ደግሞ ወደ አንተ ታውቃለህ ነው የምለው። ባፌ እኮ አይደለም፣ በእጁ ያበጃጃት ልቤን ያውቃት የለ። ኢየሱስ አዎ እወድሃለሁ የኔ አባት። እሱን ደግሞ አንተ ታውቃለህ። እወደዋለሁ፣ በጣም እወደዋለሁ። ምክንያቱም ያለመወደድ የምትችለው አምላክ አይደለም። አንተ በጣም ለምትወደው ሰው ከ group ሰዎች ዱርዮች ጋር ልትደባደብ ትችላለህ። ወንድ ልጅ ግን በጥፊ መመታት መናቅ ነው። አቅም ካለ ልትደባደብልኝ ትችላለህ። በጥፊ መመታት ተዋረድክልኝ፣ እንደው ፍቅር የገፋ ከሆነ እንደሱ ልትሆንልኝ ትችላለህ። እርቃንህን ግን አትሰቀልልኝ። እንዴት ነው አለመውደድ የምችለው? እንዴ እንዴት ነው አለመውደድ የምችለው ይህን ጌታ? አዎ ኢየሱስ እወድሃለሁ፣ በጣም